አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
አሜን። በእውነቱ የሚደረግ በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማክሰኞ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም በእውነት አምናለሁ። አቤቱ በረከትን ስጠኝ። በዚች በተባረከች ዕለት የማቀርብልን ጸሎት ስማ፣ ልመናዬን ተቀበል፣ ኃጢአቴን ይቅር በለኝ። አቤቱ ለሚበረታቱብኝ እጅ አሳልፈህ አትስጠኝ። የሰይጣንን ተንኮል እና የባለስልጣናትን ቁጣ አታደርስብኝ። የጎረቤትንም ጥል ከኔ ላይ አርቅልኝ። ሐዘንና ችግርን ከላይ ላይ አስወግድልኝ። አቤቱ ትእዛዝህን እፈጽም ዘንድ ዓይነ ልቦናዬን አብራልኝ። መፈራትና በዚች በዛሬቱ ዕለት ፈጥነህ ላክልኝ። ደጋጎች ወገኖቼን በቀንና በሌሊት እንደጠበቅሃቸው ሁሉ በደሌንና ኃጢአቴን ይቅር ትል ዘንድ በእውነተኛው ወዳጅህ አማላጅህ ስም እለምንሃለሁ። አቤቱ በፊተኛውም ሆነ በኋለኛው ኃጢአቴ ማረኝ ይቅርም በለኝ። በምቀኛና ከተንኮለኛ እንዲሁም በእኔ ላይ ክፉ ለማድረግ ከሚፈልጉ ሁሉ ፈጽመህ አድነኝ። በአንተ እታመናለሁ፣ አቤቱ ከአንተ ሌላ አምላክ የለምና። አምላኬ ሆይ ስማኝ፣ ፈቃዴንም ፈጽምልኝ። ወገኖችን እና የጥምቀት ልጆችን ጠብቃቸው። ጥንት የሌለ ቀዳማዊ ፍጻሜ የሌለ ደህራዊ ሆይ አቤቱ በደሌን ታጠፋልኝ ዘንድ እለምንሃለሁ፣ እማልድሃለሁ። በአባትና በእናቴ ላይ ፍጹም ርኅራኄ አድርገህ ከወገኖች ጋር በመንግሥተ ሰማያት አንድ ታደርጋቸው ዘንድ ኃጢአታቸውንም ይቅር በላቸው። ኃይል፣ ምስጋና፣ ጌትነትና መንግስት ያንተ ናትና በእውነት ለሚጠሩ ሁሉ የምትሰማ ከኃጢአቴ ፊትህን መልስ፣ ቸርነትን ከኔ ላይ አታርቅብኝ። አቤቱ በቸርነትና በይቅርታ ልመናዬን ትሰማኝ ዘንድ እለምንሃለሁ። ክብርና ጌትነት ምስጋና ለአንተ ይገባል ለዘላለሙ አሜን። በመለኮት ስሉስ ቅዱስ ፊቴን አማትባለሁ። በመለኮት ስሉስ ቅዱስ በፊቴ አንጻር አማትባለሁ። በመለኮት ፍጹም ስሉስ ቅዱስ በስተኋላዬ አማትባለሁ። በመለኮት ስሉስ ቅዱስ ወደ ቀኝ አማትባለሁ። በመለኮት ስሉስ ቅዱስ ወደ ግራ አማትባለሁ። በመለኮት ስሉስ ቅዱስ መላ ሰውነቴን አማትባለሁ። ይልቁንም ኃጥእና በደለኛ የምሆን በዚህች ዕለት በሕይወት በምትኖርባትና ከሞትኩም በኋላ በሚመጣው ዓለም ርኩሳን መናፍስት እንዳይቀርቡኝ እንዳይፈታተኑኝ እግሮቼንና እጆቼን መቀመጫዬንና መቆሚያዬን መውጫና መግቢያዬን ሁሉ በመለኮት ስሉስ አማትባለሁ። አንድ አምላክ አንድ ሲሆን ሶስት፣ ሶስት ሲሆን አንድ ለሚሆን ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ። በዚች ሥላሴ በገጽ ሶስት በመለኮት አንድ መሆናቸው ይታወቃል። በገጽ ሶስት ስለመሆናቸው ሶስት በመለኮት አንድ ስለመሆናቸው አንድ ይባላሉ። ልዩ ሶስት የሚሆኑ አብ ወልድ ወመንፈስ ቅዱስ በአኗኗር ትክክል በመሆናቸው አንድ እግዚአብሔር እንላለን። በስም በአካል ሶስት ቢሆን በአገዛዝ በፍርድም አንድ ነው። ጥበቡ ምክሩ የማይከፋፈል የማይነጣጠል ፍጹም አንድ ነው። አብ ያለ ወልድና ያለ መንፈስ ቅዱስ ለብቻው አያስብም። ወልድም ያለ አብና ያለ መንፈስ ቅዱስ ብቻውን አያስብም። መንፈስ ቅዱስም ያለ አብና ያለ ወልድ ብቻውን አያስብም። እነሱ ያለመለያየት በአንድ ሀሳብ ጸንተው ይኖራሉ። ሥላሴ በአካል ሶስት በስልጣን አንድ ናቸው። አብ በተለየ አካሉ ፍጹም ገጽ አለው። በባህሪው ግን ከወልድና ከመንፈስ ቅዱስ ጋር አንድ ነው። ወልድ በተለየ አካሉ ፍጹም ገጽ አለው። በባህሪው ግን ከአብ ከመንፈስ ቅዱስ ጋር አንድ ነው። መንፈስ ቅዱስ በተለየ አካሉ ፍጹም ገጽ አለው። በባህሪው ግን ከአብ ከወልድ ጋር አንድ ነው። አብ በተለየ ስሙ አብ ሲሆን መለኮቱ ግን ከወልድ ከመንፈስ ቅዱስ ጋር አይለይም። ወልድም በተለየ ስሙ ወልድ ሲሆን መለኮቱ ግን ከአብ ከመንፈስ ቅዱስ ጋር አይለይም። መንፈስ ቅዱስም በተለየ ስሙ መንፈስ ቅዱስ ሲሆን መለኮቱ ግን ከአብ ከወልድ ጋር አይለይም። የአብ ስም ተለውጦ ወልድ ወይም መንፈስ ቅዱስ አይባልም። በመለኮቱ ግን ከአብ ከመንፈስ ቅዱስ ጋር ትክክል ነው። ወልድም ስም የወልድም ስም ተለውጦ አብ ወይም መንፈስ ቅዱስ አይባልም። በመንግስቱ ግን ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስም ተለውጦ አብ ወይም ወልድ አይባልም። የመለኮቱ ፈቃድ ግን ከአብ ከወልድ ጋር አንድ ነው። አብ አባት በመሆኑ ከባሕሪ ልጁ ከወልድ ከባሕሪ ሕይወቱ ከመንፈስ ቅዱስ አይበልጥም። ወልድም ከአባቱ አያንስም። ከባሕሪ አባቱና ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ አኗኗር ነው እንጂ። መንፈስ ቅዱስም ያለ መጉደልና ያለ መበለጥ ከአብና ከወልድ ጋር በምክርና በአኗኗር ትክክል ያለመለየት የጥበብ አንድ ናቸው። በመንግስት ትክክል በአካል ሶስት በመለኮት አንድ ናቸው። የአብ የወልድና የመንፈስ ቅዱስ ሶስትነታቸው አንድነታቸው እንደዚህ ነው። ሶስትነታቸው በትጉሃን መላእክት ምስጋና ይታወቃል። ኪሩቤልና ሱራፌል ሊቃውንትና ቅድመ ዓለም በነበረ ዓለም አሳልፎ የሚኖር የአማልክቶች አምላክ እሱ እግዚአብሔር ቅዱስ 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 ተብሎ መመስገን ይገባዋል እያሉ በአንድ ቃል ያመሰግኑታል። በዚህ ምስጋና አርባዕቱ እንስሳ ለአምላክነቱ በመገዛት በአንድ ሥላሴ ያመሰግናሉ። መንፈሳውያን የሆኑ ሱራፌልም ሶስትነቱን አንድነቱን ለማጠየቅ አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ የጌትነት ምስጋና በሰማይም በምድርም የመላ ነው እያሉ ኃይል ገንዘቡ ለሚሆን አምላክ ምስጋና ያቀርባሉ። በዚህ የምስጋና ቃል የሥላሴ አኗኗር ይታወቃል። እነሆ ለሦስትነቱ ምስጋና በሚያቀርቡበት ጊዜ ቅዱስ ብሎ ማመስገን ከሦስትነት አይወርድም አይወጣምና እኛም እንደዚሁ መለኮተ ሥላሴን እናመሰግናለን። የተመሰገነ አብ ልዑል ነው፣ የተመሰገነ ወልድም ክቡር ነው፣ የተመሰገነ መንፈስ ቅዱስ ታላቅ ነው እያልን ልዩ ሶስት ለሚሆን እንሰግዳለን። ሶስትነቱ ፈጽሞ እናመልክበታለን፣ እሱንም እናመሰግነዋለን ለዘላለሙ በእውነት። አብ ወልድ መንፈስ ቅዱስ በገጽ ሶስት በባህሪ አንድ ናቸው። በስም ሶስት በመንግስት ትክክል፣ በአካል ሶስት በመለኮት ችሎታ ሁሉ አንድ ናቸው። ሶስት ፀሐይ አንድ ብርሃን፣ ሶስት ገጽ አንድ አምላክ፣ ከፍጹም ሶስትነት ባለመለየት አንድ ቃል አንድ መለኮት ነው። አብ በሚናገርበት ገንዘብ እሱ ወልድ መንፈስ ቅዱስ አንድም ቅዱስ በአንድነት ይናገራሉ። አብ በባህሪው ልጁ በወልድ በባህሪ ሕይወቱ በመንፈስ ቅዱስ አንድነት ይናገራል። ወልድም በባህሪው አባቱ በአብ በባህሪ ሕይወቱ በመንፈስ ቅዱስ አንድነት ይናገራል። መንፈስ ቅዱስም በአብ በወልድ አንድ ይናገራሉ። የአብ ቃል ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድም ነገር ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስም ነገር ከአብ ከወልድ ጋር አንድ ነው። አብ በሚናገርበት ገንዘብ እርሱ ወልድ በአብ ይናገራል። ወልድም በሚናገርበት ገንዘብ እርሱ አብ በወልድ ይናገራል። የመንፈስ ቅዱስም ነገር ከአብ ከወልድ ነገር ጋር አንድ ነው። እሱ በፍጹም አካሉ አምላክ ሲሆን መንፈስ ቅዱስ የአብ የወልድ የመንፈስ ቅዱስ ሕይወት እስትንፋስ ነው ተብሎ እንደተነገረ በመንግስቱ ከአብ ከወልድ አይለይምና ወልድም እንደዚሁ እንደ አብና እንደ ወልድ ቅዱስ ፍጹም ገጽ ሲኖረው በመለኮቱ ግን ከአብ ከመንፈስ ቅዱስ ጋር አንድ ነው። እርሱ ቃል ወልድ እኔ በአብ አብም በእኔ ሕልዋን ሆነን እንኖራለን ብሎ እንደተናገረ እርሱም የአብ ቃል ይባላል። እንደዚሁ በአንድ ቃል ሶስት ነገር አካል እንዳለው እናምናለን። አስቀድሞ ወንጌላዊ ዮሐንስ እንደመሰከረ እንዲህ ሲል ቃል አስቀድሞ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው። ይህም አስቀድሞ በእግዚአብሔር ዘንድ ነበረ። በሁሉ በእርሱ ሆነ፣ ከሆነውም ሁሉ ያለ እርሱ ምንም ምንም የሆነ የለም። ሕይወት በእርሱ ነበረች፣ ያችም ሕይወት የሰው ልጅ ብርሃን ነበረች። ብርሃኑም በጨለማ ያበራል፣ ጨለማውም አላገኘውም አይቀርበውምም። ይህ ብሩክ ቃል ብሩክት ለሆነች ለማርያም በመልአክ ገብርኤል አምሳል እንደተገለጸ ለእኔም እንዲሁ ተገልጻችሁልኝ የሕይወት ቃል አሰሙኝ። አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ ናቸው።
ከዚያ አይወጡም ወይም አይወርዱም፣ ከዚያ አይበልጡም ወይም አይጎድሉም፣ ጉድለትም ወይም ተጨማሪ አይስማማቸውምና በአንድ ይሰግዳሉ። በገጽ ሶስት በመለኮት አንድ ናቸው። ቅድመ ዓለም ያለ መጉደል በአንድነታቸው በሦስትነታቸው ጸንተው የነበሩ ናቸው። አብ አባት በመሆኑ በወልድ አይቀድምም። ወልድም ልጅ በመሆኑ ተድህሮ የለበትም። መንፈስ ቅዱስም ከአብ ከወልድ ቅድምና ወይም ተድህሮ የለበትም። ከዓለሙ ሁሉ በፊት በአንድ አገዛዝ በአንድ ስልጣን በሦስትነታቸው የነበሩ ናቸው። መለኮታቸውም አስቦ ለመናገር የሕልውናቸውን ጥልቀት ለመመርመር ፈጽሞ አይቻልም። ጥንት የሌለበት የመኖር ቅድምና ባለቤት ናቸው እንጂ ያለምንም መለየት ወልድ ልዩነት በሦስትነታቸው ያሉ ናቸው። ያለምንም መጉደል በትክክል ለዓለሙ የሚኖሩ ናቸው። አብ ወልድ መንፈስ ቅዱስ በአንድ ዙፋን ይቀመጣሉ። ሕልውና ናቸው። የአብ ሕልውና ከወልድ ከመንፈስ ቅዱስ ሕልውና አይለይም። የወልድም ሕልውና ከአብ ከመንፈስ ቅዱስ ሕልውና አይለይም። የመንፈስ ቅዱስም ሕልውና ከአብ ከወልድ ሕልውና አይለይም። አብ በፍጹም አካል ሕልው ነው። ነገር ግን አርአያ መለኮቱ ከወልድና ከመንፈስ ቅዱስ አርአያ መለኮት የተለየ አይደለም። ወልድም በፍጹም አካሉ በአብ ቀኝ ሕልው ነው። ነገር ግን ስነ መለኮቱ ከአብ ከመንፈስ ቅዱስ ጋር ስለ መለኮት አይለይም። መንፈስ ቅዱስም በፍጹም አካሉ በአብና በወልድ ቀኝ ሕልው ነው። ነገር ግን ኅብረ መለኮቱ ከአብና ከወልድ ኅብረ መለኮት አይለይም። እንዲሁ የሥላሴ በአንድ የጌትነት ዙፋን አኗኗራቸው ይህ ነው። ነቢይ እንደተናገረ እንዲህ ሲል እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ ጌታ ጌታዬን በቀኜ ተቀመጥ አለ። እነሆ ልዩ ሶስት የሚሆኑ የሥላሴን የአንድነት አኗኗር በየክፍሉ ተረዳን። በዚህ በቅድስት ሥላሴ አኗኗር እኔ አገልጋይን ወለተ ማርያም እና የስደት ስንቅ ከመብዙኃን ልጆች ከነ ቤተሰቦቻችን ነፍስና ስጋችንን እንማጸናለን። ልዩ ሶስት የሚሆን እሱ የማይደርቅ የቸርነቱ ባህሪ በየጊዜው በየሰዓቱ ያጠምቀኝ ዘንድ ለዘላለሙ አሜን። ተአምር ይቅርታቸው ሀብተ ረድኤታቸው በወዳጃቸው ወለተ ማርያምና የስደት ስንቅ ከመብዙኃን ልጆች ከነ ቤተሰቦቻችን ላይ ይደርና የአብ የወልድ የመንፈስ ቅዱስ ተአምራቸው ይህ ነው። የአብ የወልድና የመንፈስ ቅዱስ መታሰቢያ የምታደርግ ልጅ የሆነ አንድ ሕፃን ነበረ። ከዕለታት በአንድ ቀን ይቺ ሴት ለሥላሴ መታሰቢያ እንጀራ የምትጋግርበት ደረቅ እንጨት ፈልጋ ባጣች ጊዜ ያን ሕፃን ልጇን ውድ ልጄ ሆይ ባደግክ ጊዜ የምትከፍለው ደረቅ እንጨት የሚሰጥ ሰው ፈልግ፣ እኔ እንጨት ፈልጌ ብዙ ደክሜ አጥቻለሁ አለችው። ሕፃኑም መልሶ መልካሟ እናቴ ሆይ ሁሉን ነገር ተይው ይቅር፣ ብዙውን አትድከሚ፣ ነገር ግን ጌቶች ሥላሴ ያውቁልናል አላት። ይህንም ከተባባሉ በኋላ ዳግመኛ እናቱን ጠራትና እስኪ ተነሺና የመጣልሽን ደስታ ተመልከቺ አላት። ልቡሳን መብረቅ በሆነ መላእክት እጅ የተዘጋጀ እንጂ በሰው እጅ የተጋገረ አይደለ። የትኩስ እንጀራ መዓዛ ሽታ በዚያ አዳራሽ ውስጥ ይሸተናል አላት። ይህን በሰማች ጊዜ ፈጥና ወደ ቤት ገባችና መዓዛው ወይም ሽታው የሰውን ልብ እጅግ አድርጎ የሚመስጥና የሚያስደስት እንጀራ በመሶብና በገበታ ተሰርቶ አገኘችው። ሰዎችንም ከመዓዛው ጣፋጭነት የተነሳ በሽታ ብቻ እንደበሉ ሆነው ጠገቡ። በዚህም ጊዜ ዘመዶቿንና ጎረቤቶቿን ጠርታ ወዳጆቼ ሆይ በቤቴ ውስጥ የሆነውን ማለትም ሥላሴ ያደረጉትን ድንቅ ድንቅ ስራ ኑና ተመልከቱ አለቻቸው። የአገሩ ሰዎችም ለደጋጎች ወዳጆች የሆኑ እሊህ ስሉስ ቅዱስ ያደረጉትን ድንቅ ስራ ተመልክተው አደነቁ። በታላቅ ደስታም እየተደሰቱ በአንድነት ወደ አዳራሹ ገቡ። ከዚህም በኋላ የአገሩ ሰዎች ሁሉ ስሉስ ቅዱስ ሰዶምና ገሞራን ያጠፋበትን ጥር 7 ቀን ምክንያት በማድረግ እንደዚሁ ሴት ሁሉም በየራሳቸው የአብ የወልድ የመንፈስ ቅዱስን መታሰቢያ ማድረግ ጀመሩ። እነሆ ነዳያንና ችግረኞችን እየጠሩ ከተዘጋጀው ምግብ አብልተው አጠገቧቸው። ወይንም ብርዙንም አጠጥተው አረኳቸው። ወደ እነሱ የመጡትን ሁሉ በእርጋታ እየጋበዙ አስደሰቷቸው። በየወሩ ሁሉ በየራሳቸው በየግል ቤታቸው የአብ የወልድና የመንፈስ ቅዱስ የበዓላቸው መታሰቢያ የሚያደርጉ ሆኑ። ይቅርታቸው ይልቁንም በጥርና በሐምሌ 7 ቀን ያለ ማጓደል በፍጹም ትጋት ይዘክሯቸው ጀመረ። ይቅርታቸውና ሀብተ ረድኤታቸው ወዳጃቸው ወለተ ማርያምና የስደት ከመብዛን ልጆች ጋር ለዘላለም ይኑር አሜን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ለአንቺ ሰላምታ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።